ቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ ደስ
ጥሩ ጎን ሆኖ ሳለ ግን ትንሽ ከእንግዲህ እኔና አንቺ ምናልባት በቪዲዮ አብረን ላንመጣ እንችላለን። የምሬ ነው።
ከቤቲ ጋር ልትሰራ ነው?
አይ ማለት አይደለም። አይ አይደለም። አንዳንድ ሰዎች ቴሌግራም ላይ እያወሩ ነው።
እያወሩ ነው ማለት ምን ብለው?
እኔ እንጃ ከአንቺ ጋር ምን አይነት ግንኙነት ይኖራቸው አላውቅም። እና ቤተሰብ በዚህ አጋጣሚ ከትንሱ ጋር ምንም ግንኙነት የለንም። ብዙ ሰዎች ግንኙነት ያለን መስሏቸው ቴሌግራም ላይ እያስፈራሩ ነው። ሰላም ሰላም ሰላም! ውድና የተከበራችሁ የቢኒ ክሪስ family ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ ትንሽ ከትንሱ ጓደኛ ጋር ተመልሼ መጥቼላችኋለሁ። ያው ከዚህ በፊት ከትንሱ ጋር ተገናኝተው ደስ የሚል ጊዜ አሳልፈው ነበር። ዛሬም ደግሞ ድጋሚ በእኔ ቤት መታለች ማለት ነው። ቢቲ ደህና ነሽ አለሽ? እስኪ ቤተሰብ ሰላም ቢያችሁ።
ሰላም የቢኒ ግሬስ family ዎች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን።
ደህና ነን። ዛሬ ያው ነግሬሻለሁ፣ ሀሳቡን ቤተሰብ በትንሹ አስረድቻታለሁ። ግን ደግሞ ቤትሻ ጓደኛዬ ናት ምናምን ብለሽ እንደማክጂኝ እርግጠኛ ነኝ። ያው ሴት ስትሆን ወደ ሴት ጎን ትንሽ ማድላት ነገር አለ። አይሆንማ? እርግጠኛ ነሽ እኮ። እና ቤተሰብ ዛሬ ደስ የሚል ጊዜ ይኖረናል ብያለሁ። ትንሽ ደግሞ እዚህ ጋር ስጦታ ይዣለሁ። ይታያላ ካሜራማን ምንድን ነው? እስኪ ቀለበት አይደለም፣ ሌላ ገምች። ቤተሰብ ለቤቲም አልነገርኳትም። በዚሁ አጋጣሚ surprise ትንሱን ላደርጋት ነው። ገምች።
እንየዋ።
አይ መጨረሻ ላይ በትንሱ ፊት ገምች። ግን ምን ይመስልሻል? ኧረ ከአበባዬ ውጭ ማንም አይነካም። ማንም ማለት ነው እንዴ! ልሸልል እንዴ?
እሺ ልገምት
እኮ ገምች። ይኸው ምን ይመስልሻል?
ሀብል።
ሀብል ምን?
የአንገት ሀብል።
አይ እኔ ሀብል ቤተሰብ ግምቱ ማንም ሊያውቀው አልቻለም። ጥሩ ነገር ነው።
Bracelet
አይደለም፣ ሌላ ሌላ።
በቃ አላውቅም። እኔ በዚህ ቀን
አይ ገምች። አበሻ ከመገመት ወደኋላ አይልም። ቀስ በቀስ ደግሞ ብሩንም ትገምቻለሽ የገዛሁት
ፈተና።
እና ቤተሰብ ለትንሱ ለአበባዬ ገዝቼላታለሁ። ደስ የሚል ስጦታ ትወደዋለች ብዬ አስባለሁ። ከዚህ በፊት እሷ ላይ ስላላየው ያው ትወደዋለች ብዬ አስባለሁ። እና ቤትሽ ይህን ስጦታ ደግሞ ዝም ብዬ አልሰጣትም። ቢያንስ ያ የተነጋገርነው prank ካደረግናት በኋላ ብሰጣት አይሻልም?
ይሻላል፣ ይሻላል። ማስተባበያ መሆኑ ነው።
አዎ የሆነ ቆፍጠን ብላ መታ ዝም ብላ ታፈላብናለች ብዬ እኮ ነው። እና ቤተሰብ ትንሽ እየፈራው ነው ልቤ እዚህ አካባቢ እንደዚህ ዱ ይላል። ንፋስ ደግሞ አለ። በቃ ምንም መስራት አልቻልኩም ቤተሰብ። በቀደም ደግሞ ትንሱ ቤት የሰራችሁ ታይታችኋል። ሽምግልና ወደኛ ቤት መጥቶ ነበር። አይተሽዋል እሱን ቪዲዮ? በግድ ካላገባው ብላይ ቤተሰብ፣ እኔ ደግሞ እንደዚህ የዋዛ ልጅ አይደለሁም። በማርና በብድርስ ብቻ የሚሄድ ልጅ መስያታለሁ። ምን ነው ሶስት ጎረምሳ ቀሚስ አስለብሳ ምናምን እንዴ! አንዱ እንደውም እኮ ጓደኛዬ ነው አብነት፣ አታውቂውም? አብነት ከእሱ ጋር ምናምን ቀሚስ ግን ያምርባችኋል። ሁሌ ልበሱ ነው ሶስታችሁ። በዚህ አጋጣሚ እየሰማችሁኝ ከሆነ የምር አይ መክሊታቸውን ነው ያገኙት ብዬ አስባለሁ። እኔ ብለብስ ግን ቤተሰብ እንዴ ነው እኔ ያምርብኛል። ያው ከኋላም ስላለኝ ቤተሰብ ብዙም አያስጠላብኝም ብዬ አስባለሁ። ካልሆነ አንድ ቀን እንሞክረዋለን። የእናቴን አበሻ ለብቼ አበሻ ቀሚስ ለብሼ የምንሞክረው ነው። ቤትሽ አንቺ ግን በቀሚስ አላየሁሽም።
ታይኛለህ፣ በቅርቡ ታይኛለህ።
አዎ ሁለታችሁም ትንሱም አንቺም የሆነ ቀሚስ አትወዱ ለምንድን ነው?
ኧረ እንወዳለን።
እንወዳለን። የምር እኔ አለሁ አይደል እንዴ?
የሚገዛልን አጥተን ነው።
እኔ የቸገራችሁን ነገር ጠይቁኝ፣ አትፍሩኝ እኮ አልኩኝ። ቢያንስ ባልገዛውላ ተከራይቼ ይሰጣችኋል። ችግር የለም። እና ቤተሰብ ግን በጣም ደስ ብሎኛል የምር ይህንን ስጦታ ለጓደኝነታችን ማጠንከሪያ ይሆናል ብዬ ነው። ለትንሽ በጣም ጥሩ ልጅ ተወዳጅ የዋ ስለሆነች እኔ ደግሞ የቤተሰብ ስስት ብዬ ነው የምወዳት። ያው ከእናቷም በላይ ባይባል ምንድን ቤተሰብ እንዳልናገር እያደረገች ነው። የምሬ ነው። ምርጥ ጓደኛዬ ናት። ያው ቅርብ ጊዜ ነው፣ አንድ ወር ራሱ ምናምን ይሆናል ካወቅኳት አይሆንም። በአንድ ወር ጊዜ ግን ጥሩ ጊዜ አሳልፍ ያለው ከእሱ ጋር እና ደስተኛም ነኝ እና ለጓደኝነታችን ደግሞ ማጠንከሪያ ይሆናል ብዬ ያሰብኩን ነገር ገዝቼላታለሁ። ትወዷለች ብዬ አስባለሁ። እና ቤተሰብ ሁላችሁንም ይህንን ቪዲዮ እስከ መጨረሻው እዩት። ከወደዳችሁት ደግሞ like፣ share እንዳይረሳ እና ደግሞ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑን እንላለን። ያው ልጅቷ ማለቴ ቤቲ ልታግዘኝ ብጠራትም ያው ታውቃላችሁ ቤተሰብ ምንም ልታወራልኝ አልቻለች። እባክሽን አውሪ። Prank ኡ ላይ እሺ፣ እንዴት ነው ላታወሪ? እኔ አንቺን ተማምኜ ነው አሁን ቁጭ ምለው ይዛ ነው ሀሳቤን ሙሉ እሷ ላይ ነው የምጥለው። ቤተሰብ እርግጠኛ ነሽ? የሆነ ደግሞ እንዲህ ፀጉርሽን ፀጉሯን ይዘሽን አልቅም ቢያትሽ ፀጉሯን ይዘሻል እንዴት እንደዚህ ታደርጊያለሽ ምናምን ቢኒ እንዴት ያስፈራሩታል ምናምን ምን ነው ኧረ መተጋገዝ ከሆነ አደርገዋለሁ እሺ ነው የሚባለው። እና ቤተሰብ ትንሱ ጋር ደውዬላታለሁ፣ እየመጣች ነው። እኔ እንጃ ቤተሰብ እኔ prank አደርጋለሁ ብዬ prank እንዳልደረግ እፈራለሁ። ያው prank ላይ በጣም እየቻልኳት አይደለም። እግዚአብሔር የምታስበው ተንኮል እኔ የምተኛው ላይ አይመስለኝም። ተኛለች ብለሽ ታስቢያለሽ? ምንም አተኛም። አሁን ዛሬ ተሳስቼ ይሄን prank ባደርጋት ሁላ ብታስብልኝ prank ደግሞ ሌላ ነው በቃ። ብቻ ይሁን እኛ ወንዶች ያው ኪሴ ውስጥ ላድርግ ያንቺ እንዳይመስልሽ ደግሞ የትንሱ ነው። ትንሽ ዛሬ ደብሮኛል። የምሬን ነው። የሆነ ዝም ብሎ የሚደብርሽ ነገር የለም።
ይዘን ይዘን
አይዞን ብቻ አይደለም፣ የሆነ ሁለታችሁም አንቺም ትንሱ ልታዝናኑኝ ይፈልጋል። አሪፍ ቦታ ውሰዱኝ እስኪ።
የት ይሻላል?
ደስ ቢልን ቦታ ውሰዱኝ። አቤት አዝናኑኝ እስኪ።
የሚመች ቀን ንገረን።
እኔ ሁሌ ይመቸኛል። እናንተ ብቻ ደውላችሁ ቢኒያም ና እናዝናና በሉኝ። እኔ ችግር የለብኝም።
ችግር የለም በቃ አትጨናነቅ።
እና ቀጠሮ እንያዛ።
ትንሱ ቆይ ፕሮግራሟን check እናድርግ።
ትንሱ አትመጣም። አንዱ 2 ሰዓት ቆይታ ቤተሰብ እኔ prank ተደርጌ ጠብቄ ዛሬ ስንት ሰዓት ነው የጠበቅናት? 3 ሰዓት አይደለም አለች። 15 ደቂቃ ነው ቤተሰብ። ብቻ ትንሱን እንጠብቃት ቤተሰብ።
ከቃል በቃል ስጦታ አየው ህልሜ ሲፈታ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ ደስ ደስ አለኝ ደስ ሳየ ልቤን ትርታ ሞልተሽዋል በደስታ አሁንማ ምልልሽ ዝም ብዬ ልውደድሽ ደስ ደስ አለኝ ደስ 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 እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ጥልቅልቅ።
ላጋጫችሁ ነበር። የሆነ እንስሳ አለ። እኛ እንገናኛለን።
አታጋጭንም ነበር፣ አታጋጭንም ነበር።
ላጋጫችሁ ነበር ግን አሳዘናችሁ። እንዴት ናችሁ?
ምናችን ያሳዝናል?
ሁሉ ነገራችሁ።
ለምሳሌ አንድ ቤተሰብ ይነገረን።
ቤትዬ፣ የእኔ ቆንጆ እንዴት ነሽ? ደህና ነሽ?
እኔ ቤት ይዤ ሳልመጣ አንተ ይዘህ ትመጣለህ።
ቤተሰብ ጓደኛዋ እሷ ናት፣ ግን የምታገኘኝ አይተሻል። እኔ ምን ያክል ቅርብ እንደሆንኩኝ።
እንገናኛለን እንገናኛለን አይደል እንዴ? ከቤቱ ጋር እንገናኛለን። ምንም ለማሽቃበጣት እንገናኛለን።
መች ነው የምትገናኘው?
ግዴታ ለአንተ መናገር አለብን።
ቤተሰብ ሚስጥር ግን ምን ያክል እንደምትደብቁኝ
እና ይሄ ሴቶች ቤት ነው።
ያቸው።
ሰላም እንዴት ናችሁ? የቢኒ ግሬስ family ዎች፣ እኛ እግዚአብሔር ይመስገን ደህና ነን። ትንሽ አይኔ እያመመኝ ስለሆነ እንዲህ እንዲህ ልልባችሁ እችላለሁኝ።
ምን ሆንሽ?
ትንሽ አሞኝ light በዛበት መሰለኝ አይኔ።
ስልክ እኮ ነው ቤተሰብ።
ብርሃን በዛበት
ስልክ ምናምን
ቀንሳለሁ።
ይሄ ትልቁ መነጽር እገዛላታለሁ። ቤተሰብ ትልቁ ምን ነበር የሚባለው? የሶስታችን የሚችለው
ብዥ እያላችሁ ነው የምትታየኝ። አታስቁኝ። እሺ ደህና ናችሁ?
የምር አሞሽ ነው?
እውነት አሞኝ ነው።
አቀልጃ።
እውነት።
ምን ሆንሽ?
ትንሽ normal ነው።
አለቀቀሽም?
እንዲህ እንዲህ ልል እችላለሁ ብዬ ነው። አልለቀቀኝም። እና ደህና ናችሁ?
እኛ ደህና ነን። እና ትንሱ ቤቲ ነገርሻት እንዴ? አልነገርሻትም?
Family ዎች ግን ናፍቀውኝ ነበር። አንተ ቤት ትንሽ ቆየሁ አይደለ?
ቆየ።
መሰለኝ።
4 ቀን ምናምን ነው።
አዎ፣ የቢኒ family ዎች፣ የትንሱ family ዎች እንዴት ናችሁ? ያው የአንተ family ዎች የኔም family የሁለታችንም አድናቂዎቻችን አንድ ናቸው እና በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። በቲክቶክ ምናምን እያየሁ ነው በቃ በጣም በቃ አበረታታቸው ምናምን እያሉና በዚሁ አጋጣሚ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። የምሬ ነው። በጣም ነው ደስ የሚለኝ እንደዚህ ሲያደርጉና አንዳንዶቹ እንደዚህ mention ያደርጉኛል ምናምን እና ደስ ይላል። በጣም ነው የማመሰግነው።
ቤተሰብ
ቢኒንም 50K ያስገቡት።
ይህ ቤተሰብ ጥሩ ጎን ሆኖ ሳለ ግን ትንሽ ከእንግዲህ እኔና አንቺ ምናልባት በቪዲዮ አብረን ላንመጣ እንችላለን። የምሬ ነው።
ከቤቲ ጋር ልሰራ ነው?
አይ ማለት አይደለም። አይ አይደለም። አንዳንድ ሰዎች ቴሌግራም ላይ እያወሩ ነበር።
እያወሩኝ ነው ማለት ምን ብለው?
እኔ እንጃ ከአንቺ ጋር ምን አይነት ግንኙነት ይኖራቸው አላውቅም። እና ቤተሰብ በዚህ አጋጣሚ ከትንሱ ጋር ምንም ግንኙነት የለንም። ብዙ ሰዎች ግንኙነት ያለን መስሏቸው ቴሌግራም ላይ እያስፈራሩ ነው። ከትንሱ ጋር ቪዲዮ
አይ እኔ normal ጓደኛዬ ነው ሲጀመር ሁሉም ሰው ያውቃል እኮ። Normal ጓደኝነት ደግሞ ከምንም ነገር ይበልጣል ብዬ ነው የማስበው። እኔ ከ relationship ራሱ normal ጓደኝነትን የመሰለ ነገር የለም ብዬ ነው የማስበው። እና እኔ normal ጓደኛዬ ነው ቢኒ። የምታስፈራሩት ደግሞ ለምን ታስፈራራላችሁ? ማለት ምን እኔ የሚያውቁ ሰዎች ናቸው ወይስ ዝም ብሎ?
አዎ ለቤት ያሳይቻ ነበር። አብሮ አደጓ ነው አለች።
ታውቂያለሽ?
ቤት የሚመጡት የነበሩት ልጆች የአንቺ ጓደኛ ነው እንጂ።
ኧረ ቤት ታስቂኝ። እኔ ፈልጎ ይመጣ ነበር ድሮ። ማን ነው? እሺ ስም የለውም።
ያወቅሽ አውቀሽ ነው።
ኧረ እኔ ድሮ ብዙ ፈልጎ የሚመጡ ሰዎች ነበሩ፣ ግን እኔ ማን እንደሆነ ኬት አውቃለሁ ስልሽ አሁን ላይ ያለፉት ጓደኞቼን አላወራም።
እሱን አይደለም ትንሽ እና እኔ አሳይሻለሁ ከፈለግሽ።
ሲጀመር ቤቱ አንቺ እንዴት አወቅሽ?
እንዴት አታውቅም? አብራችሁ አያደጋችሁ?
እንዴት አላውቅም።
አይ እኔ እንጃ። እኔ ማን ያወራኛል? አሁን ላይ እኮ የሚያወራኝ ሰው የለም።
እኔ አሁን ላይ አይደለም።
ከድሮዎቹ እኔ ማንም እሺ
ላሳይሽ ቴሌግራሜን እኮ ሁለተኛ በቃ ከእሷ ጋር እንዳሰራ ነው የተባለው።
ከእሷ ጋር እንዳሰራ ፎቶ የለውም ልጁ።
አዎ ደግሞ አላቸው ብዙ ናቸው፣ አንድ ብቻ አይደለም። በጀማን
ኧረ በእናትህ ቢኒያም አትያዝ። ኧረ ቤቲ እኔ ቤቲ ነው የምታስቀኝ። የድሮ ከቤት ከሚመጡት አላለችም። ኧረ ተይ ቤቲ ተይ። ኧረ ተው።
አንቺ ያምርሻል እንዴ? እኔ እኮ የምሬን ነው።
እኔ አላምናችሁ ሲጀመር የሆነ ጥንስስ አለ።
ስላላየሽው
አላማችሁ ምንድን ነው? ቤተሰቦች እኔ ድሮ እንደዚህ እንትን የሚሉ ልጅ ያው ሴት ሴት ልጅ ስትሆኑ የሚያስቸግራችሁ ምናምን ይኖራል። ግን እኔ አሁን ላይ ደግሞ እንደዚህ አንተን እስከ ማስፈራራት የሚደርስ እኔ ማንም የለም። ታውቃለህ፣ ሲጀመር ከአንተ ጋር አይደል እንዲህ ሙለው የማገኘው ሰው ምናምን የለም።
እኔ እሱን አላውቅም። አላመሽኝም?
አላምንም።
የምርሽም?
ኧረ አዎ ደግሞ ይኖራል። አንተ ቢያስፈራራው ምን ቢል ፈርተህ ነው? ወንድ አይደለ እንዴ? ወንድ ልጅ አይደለ እንዴ?
እኔ መኖር ፈልጋለሁ። ወንድ ልጅ
አንተ የምር አሁን እኔን ሊደበድቡ ቢመጡ ምናምን አሳልፈህ ነው የምትሰጠኝ?
መደብደብ አይደለም ይህ እኮ መደብደብ አይደለም። በቃ
ምን ብለው ነው ያስፈራሩት? እገልሃለሁ ምናምን
በቃ ፍቅረኛዬ ናት ምናምን ብሎ
እና እኔ አምስት ስድስት ሰው ፍቅረኛ ይዛለሁ። ፍቅረኛ
ለምን እሱ የእነሱ ጓደኛዋ ነው፣ የልጁ ጓደኞች ናቸው።
ሌሎቹ አጅበው አጅበው አይ ኧረ በእናትህ ዝም በል።
እሱ አትድረቂ።
እኔ እንደዚህ አይነት ነገር አልሰማም ሲጀመር።
አይ አይደለም፣ ደግሞ ለምን ዋሸሽኝ? ፍቅረኛ ካለሽ
ከምሬ ነው።
ኧረ ተይ።
አይደለም፣ ፍቅረኛ ካለሽ አለኝ አትይኝም? ለምንድን ነው
እኔ ራሴ አዲስ ነገር ነው የሆነብኝ።
ኧረ እኔ ፍቅረኛ የለኝም። ኧረ ወይኔ ጉዴ! እውነት እኔ የለኝም። ታውቁ የለ እንዴ እናንተ ቤቱ እናወራ የለ እንዴ ግልጽ ሆኜ ምናምን እኮ ሁሉንም ነገር ነው የምነግራት።
እና እሺ እሱ ከየት አምጥቶት ነው ፍቅረኛ ናት ምናምን ያለኝ?
በቃ ያው ሴት ልጅ ስትሆን አንዳንድ ሰዎች ማለት ነው ሳያገኙ ሲቀሩ ያወሩብሃል ስላንተ።
አይደለም ደግሞ ስልኬን ራሱ
እኔ በህይወቴ በጣም even ተወውና ማለት ነው አሁን ዩቲዩብ ከጀመርኩ በኋላ ሰፈር ላይ ራሱ አንዱ ምናምን ምን ይላል ፍቅረኛ የነበረች የረጅም ጊዜ ብሎ ለጓደኛ ይነግራታል። ከዛ ጓደኛዬ ፍቅረኛ እኔ ጭራሽ ማላቃቸው ልጆች ማለት ነው።
እያባበልሽኝ ነው።
አይደለም እኔ እውነቱን ነው እየነገርኩህ ያለሁት። እውነት ዝም ብሎ ሰው ማለት ነው አንዳንዴ ምን መሰላችሁ ቤተሰብ፣ አንደኛ በቤተሰብ ፊትም እንደዚህ አይነት ነገር ይዘህ መውጣት ጥሩ አይደለም። ሁለተኛ ደግሞ ሴቶች ይረዱኛል። በቃ አንዳንዴ ሰው በእጃችሁ ሳይገባ ሲቀር እንደገና ደግሞ እቺ ልጅ የኔ ናት ብሎ ወንዶች የሚኮሩት ነገር አለ። በቃ በእጄ የገባች እንደዚህ አድርጊያት ምናምን ብለው ያወራሉ። እኔ ጭራሽ የማላውቃቸውን ሰዎች እኔ እሺ ምን ማድረግ አለብኝ?
እኔ ከፍቼ ያሳይሻለሁ ከፈለግሽ
እኮ ልታሳየኝ ትችላለህ፣ ግን ቢኒ እኔን ማለት ነው እኔን ነው የምታምነው ልጁን ነው የምታምነው?
ልጁን ነው የማምነው። ለምንድን ነው እንዴ በስነ ስርዓት ነው የነገረኝ። ከነ መረጃ እኮ ነው የነገረኝ።
ምንድን ነው መረጃው? እሺ
እኔ እሱን አሳይሻለሁ ከፈለግሽ። በቃ ግን ከእሱ ጋር ብዙ ጊዜ
እንዳሳ አቀነባብሮት ይሆናል በ CapCut ወይ ምንድን ነው የሚባለው? እንደዚህ ተቃቅፈን ነው።
አቀልጅ
ይስቃል። ይሄ ነገር ዞሮ እኔ ጋር መምጣቱ አይቀርም።
እንዴት?
አዎ እኔን ካባረሩኝ አንቺንም ነገ ላይ ዞር በይ ማለታቸው መች ይቀር።
አባረሩ?
አዎ
በጀማ ምናምን ነው። ኧረ የህንድ ፊልም ነው እንደሚሰሩ በቃ ቀረጻ ላይ ይሆናል። የምር ቀረጻ ላይ ይሆናል። የምር ቢኒያም ሙራት እኔ እያሳኩ አይደለም። ኧረ ቤተሰብ ይሄ ልጅ ዝም ብሎ ነው የሚያወራው። እኔ ቤቱን ማለት ነው በጣም ነው ማምናት፣ በጣም ነው የምወዳት። ግን እኔ ቤቱም ታውቃለች ስለእኔ። እኔ የምር ትላንት ሁላ ተገናኝተን ነበረ፣ ስናወራ ነበር ስለእኔ ምናምን አዲስ ነገር አለ ብለን daily እናወራለን። Even ባንገናኝ ራሱ በቴሌግራም ስለሷም ስለእኔም እናወራለን። ቤቱም ታውቋለች፣ ግን እኔ ቤቱም ደርቃብኛለች። እሺ እኔ ምን ላድርግ? እሺ እንምታቸው፣ እኛም ጀማ ሰብስበን ምናምን
ይሄ ሁሉ ምን አመጣው? አንቺ እኮ እውነቱን ብትነግሪው በቃ
ለማ
ፍቅረኛ አለኝ በቃ ከኔ ራቅ አይባል።
እሺ አለኝ ምን
እኮ ራቀ ከኔ ጋር አትይኝ። እኔ ባንቺ ምክንያት መሰቃየት አለብኝ?
አንተ ቆይ ከአንተ ጋር አይደል እንዴ ሙላው? ቆይ የማገኘው ሰው አለ ወይ?
እኔ
ሁሉ ነገር እነግርህ የለ እንዴ?
ቀን ሙሉ አብሬሽ አሉ
አብረኸኝ አይደል? ጠዋት እውነት ጠዋት እንገናኛለን። ቤተሰብ እስከ 11 ሰዓት በአብዛኛው ጊዜ እውላለሁ። ከአንተ ጋር ነው የምንውለው። ውላችን ስራችንም አንድ ላይ ነው።
እና እኔ ምሽት ላይ ብታገኝ ኬት
እሺ አላመናችሁኝ። ምን ላድርግ? እኔ የምር ምንም የሰራሁት ነገር ስለሌለ ማለት ነው። ምንም ነው የማይመስለኝ። ምንም ብትሉ who cares የሚባል ነገር። ቢኒያም እኔ ፍቅረኛ የለኝም። እሺ እግዚአብሔርን እኔ የምሬን። አንተ ምን አይነት እንትን የምትለው? እኔ ማለት ነው
እኔ ሳቃት እንደዚህ አይነት ልጅ አልነበረች።
ስቡኝ እሺ እኔ ፍቅረኛ የለኝም።
ተቀይረች።
ከዛ በኋላ ደግሞ ሴት ነኝ እንደዚህ የሚያስቸግር ማንኛውም ሴት
በእናትሽ በቃ የሚያወራኝ ልጅ ማለት ነው ንገሪው፣ አይጨቅጭቅ።
በቃ እኔ ንገረኝና አናግረዋለሁ። አግኝቼ ምንድነው ችግሩ ከኔ ጋር ያለው? ሲጀመር በስም ማጥፋት እንደውም እከሰዋለሁ። እሺ ፍቅረኛ ሳይሆን ፍቅረኛ ናት ይላል እንዴ? ያመዋል
እኮ በቃ ስልኩንም እሰጥሻለሁ። ቤተሰብ
ስሜን እያጠፋ ይሆናል እኮ ይሄኔ ሌላም ነገር
ይልክልኝ ብልግና ወሬ በጣም ያስጠላ ነው ያስጠላ። ኧረ ቤተሰብ ብቻ ግን አላውቅም።
እናንተ block አታረጉ። ሲጀመር ከሱ ጋር ለምን ታወራለህ?
እኔ normal ሌላ ወሬ የሚናገር መስሎኝ ነው። መች እንደዚህ የሚያወራ መሰለኝ።
የራስህ ጥፋት ነው ሲጀመር። አንተ ወንድ ልጅ ነህ አይደል? ለእኔ መከላከል ትችላለህ። ተው አትነካከኝ። አሁን አስቀፍተኝ prank ለእኔ prank ለማድረግ ነው እንደዚህ እኔ ልቆንጥጣት
ደግሞ ምንድን ነው prank ም እየተሳካልኝ አይደለም ይሄ ሳምንት።
አልልም። የ prank የሚያምረው በእኔ ነው።
ቤተሰብ እኔ ምንም እየተሳካልኝ
ዱብዳ ነገር አይመቸኝም። አልተሳካልህም። ከኔ ጋር ብትመካከር እና እሷን prank ብናረጋት ይሻል ነበር።
ሌላ ቀን እናደርጋለን።
ቤቲ እንዴ አስለቅስሻለሁ። ይሄ normal እንደዚህ የሚያሳስቅ ነገር አልሰራልሽም።
ባይሆን ሌላ surprise አለሽ። አሁን አይኗን ጨፍኜልኝና እኔ ቤተሰብ ልስጣት በቃ።
ምን ነው የሚበላ ነገር ቢሆን ደስ ይለኝ ነበር።
በደንብ ያሽ አይ አይደለም።
ምግብ ነው አፌን
የወደፊት ሚስቴ ቤተሰብ ልስጥሻ ትንሱ?
ምግብ ነው።
እሺ አሁን አይንሽን ክፈች። ቤት ልቀቂያት።
ደግሞ ቀለበት በትሪ ልመት ነው። ኧረ ተነስ።
እኮ ተቀበይኝ አለኝ።
ምንድን ነው?
ጣትሽን አምጪ።
ኧረ ወፍ።
ምንድን ነው?
ዝም ብሎ ቀለበት መደራረግ።
ሰው እያየኝ ነው።
ይሄ ታዲያ አልሰጥም።
እኮ እኔ እጅሽን አምጪ።
ደግሞ
ቤትሽ አይተሽ
ቀለበት ዝም ብሎ አንተ ሽማግሌ ስልክ እኔ እውነት መሰለህ እንዴ?
አንቺ ረፊ።
ኧረ ተነስ እናድርግልኝ። ሲጀመር ቀለበት ተነስቶ ነው ወንድ ልጅ የሚያደርገው። እንድትንበረከክ አልፈልግም።
ቤተሰብ ግን ምን አይነት ጨካኝ እንደሆነ።
ልስጠው እጄን።
እሺ ባይሆን እጅሽን አምጪ። ጣትሽን ሳይሆን እጅሽን አምጪ። ቤተሰብ ይህም አለ ግን።
ምንድን ነው? Bracelet?
Bracelet።
ሲያምር።
ያምራል።
አዎ እውነት።
ቤተሰብ
አንተ ለቤቱ
ለሷ ነው።
ደስ ይለኛል፣ ደስ ይለኛል። አርግላት፣ እውነቱን ያለኝ አርግላት።
አይደለም አይደለም።
አይደለም፣ አርግላት፣ የምሬን ነው።
እጅሽን አምጪ።
አንተ አርግላት።
እንዴት ነው የሚደረገው?
Wow፣ ሰፍቶኛል። ታሰራልኛለህ።
እጅሽ ትንሽ ቤተሰብ የኔ እጅ ቢሆን ይበቃ ነበር።
ተጫነው።
ያምራል።
ይሄ ተውትና ይሄንን አመሰግናለሁ አቶ ቢኒያም። Prank ባታረገኝ ሰፍቶኛል፣ ግን ያው ማሰራት ይቻላል። አዎ እንደዚህም።
ወደድሽው ግን?
አዎ በጣም ነው የሚያምረው እውነት። ያው ቤተሰብ በጣም ደስ ብሎኛል። በጣም ነው የማመሰግነው ቢንዬ።
ትንሱ ከወደድሽው በጣም አመሰግናለሁ። ያው ትወጂዋለሽ። እንደውም እኔ bracelet እጅሽ ላይ ያለ አልመሰለኝም ነበር።
እሺ አመሰግናለሁ አቶ ቢኒያም። እና ቤተሰቦች ይሄንን ቻናል ደግሞ subscribe አድርጉ። የኔንም የእሱንም በአብዛኛዎቻችሁ subscribe ሳታረጉ የምታያላችሁ እና subscribe አድርጉ ባካችሁን፣ እባካችሁን። ከዛ ሁሌ ደግሞ እኛን ማየት ስትፈልጉ እኛ በለቀቅን ቁጥር notification እንዲገባላችሁ የደውላል ምልክት እንዴት ጫን ይበሉት እስኪ። እንዴት ነው ጫን የሚሉት? እንደዚህ በቦክስ።
እና ቤተሰብ የነበረን ቆይታ ይህን ነበር። ከኛ ጋር ስለነበራችሁ እናመሰግናለን። በቀጣይ ቪዲዮ እስከምንመጣ እንወዳችኋለን።